የሐራጅ ማስታወቂያ። The Power of the Name Trading ኃላፊነቱ የተወሰነ የግል ማህበር ከኦሮሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሸዋ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97 ዝባር 1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57 ሚሊዮን 115,097 ብር ከ24 ሳንቲም በግልጽ ጨረታ አወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደንበል አካባቢ ናትሩት ህንፃ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን፣ በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የስራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሁፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የሳውዲ አረቢያ ንግድና ኢንቨስትመንት ልዑክ በቢሾፍቱ ከተማ የሚገኘውን የአምራቾች ኢንዱስትሪ ጎበኘም። በሳውዲ አረቢያ የንግድና ምክር ቤት ፌዴሬሽን ፕሬዝዳንት ሀሰን ሙጂብ የተመራ 79 አባላትን የያዘ የሳውዲ አረቢያ ኢንቨስትመንትና የንግድ ልዑክ ኢትዮጵያን ለመጎብኘት አዲስ አበባ መግባቱ ይታወቃል። ልዑኩ በቢሾፍቱ ከተማ በሚገኘው በግብርና ማቀነባበሪያና ሌሎች ዘርፎች የተሰማሩ አምራች ኢንዱስትሪዎችን ጎብኝቷል። የእንስሳትና አሳ መኖ ማቀነባበሪያ፣ የቡና ማሸጊያ እንዲሁም ሌሎች የማምረቻ ዘርፎችን ነው የተመለከተው። ጉብኝቱ በኢትዮጵያ በተግባር ያለውን የኢንቨስትመንት እንቅስቃሴና ምቹ ሁኔታን ለመረዳትና አጋርነትን ለመፍጠር እንደሚረዳቸው ከጉብኝቱ በኋላ አስተያየት የሰጡ የልዑካን ቡድኑ አባላት ተናግረዋል። በቀጣይ ከኢትዮጵያ ባለሀብቶች ጋርም የኢንቨስትመንት አማራጮችን ለመጠቀም እድል የፈጠረ መሆኑንም ገልጸዋል። የሳውዲ አረቢያ ንግድና ኢንቨስትመንት ልዑክ በቆይታው ከኢትዮጵያ ንግድና ዘርፍ ማህበራት ጋር የተደረጉ ስምምነቶችን ጨምሮ ቀጣይ አጋርነትን የሚያጠናክሩ ተግባራትን ያከናውናል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ አየር መንገድ ግሩፕ ከዓለም አቀፍ የአቪዬሽን ኩባንያዎች ጋር ያለውን ትስስር በማጠናከር ተደራሽነቱን ለማስፋት እየሰራ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹም። በፈረንሳይ በአቪዬሽን ኤሮስፔስና ኤርፖርቶች መስክ የሚሰማሩ ኩባንያዎች ከኢትዮጵያ አየር መንገድ ግሩፕ አምራች ጋርም በጋራ በሚሰሩባቸው ጉዳዮች ላይ በአዲስ አበባ ምክክር አካሂደዋል። አገርነሽ አየልኝ።
የኢትዮጵያ አየር መንገድ ተግባራዊ እያደረገው በሚገኘው ስትራቴጂክ እቅድ መሰረት በአቪዬሽን ዘርፍ ውጤታማ ስራዎችን እያከናወነ ይገኛል ይላሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው። አዳዲስ መዳረሻዎችን ማስተዋወቅ፣ ያሉትን የአውሮፕላን ቁጥሮች መጨመር እንዲሁም የአቪዬሽን መሰረተ ልማቶችን መገንባት ደግሞ አየር መንገዱ እያከናወናቸው ካሉ ስራዎች መካከል ይጠቀሳሉ። የኢትዮጵያ አየር መንገድ ግሩፕ ከዓለም የአቪዬሽን ኩባንያዎች ጋር ያለውን ትስስር በማጠናከር ተደራሽነቱን ለማስፋት እየሰራ መሆኑን አንስተው ከእነዚህም ውስጥ በፈረንሳይ የሚገኙ የዘርፉ ኩባንያዎች ተጠቃሾች ናቸው ይላሉ። በተለይ ከኤርባስ የአውሮፕላን አምራች ኩባንያ ጋር አየር መንገዱ በቅርበት እየሰራ ሲሆን በቅርቡ የኢትዮጵያ አየር መንገድ ከኩባንያው የአውሮፕላኖች ግዢ ትዕዛዝ መፈጸሙን ገልጸዋል።
We ordered big number of airplanes.
ዓለም ላይ ካሉ አጋሮቻችን ጋር በቅርበት እየሰራን ነው። እንደምታስታውሱት ከባለፉት 12 ወራት በፊት ገደማ ትልቅ ቁጥር ያላቸውን አውሮፕላኖች አዘናል። ከነዛም ውስጥ የኤርባስ አውሮፕላኖች ይገኙበታል። በፈረንሳይ 11 የኤርባስ A350 900 እና 6 ደግሞ ሌሎች አማራጮችን ጨምሮ በአጠቃላይ 17 አዘናል። ይህም በሚመጡት 6ና 8 ወራት ወደ ኢትዮጵያ ከሚገቡት የA350 1000 አውሮፕላኖች ትዕዛዝ በተጨማሪ ማለት ነው።
የኢትዮጵያ አየር መንገድ ለማስገንባት በሂደት ላይ ያለው የአዲስ የኤርፖርት ከተማ ፕሮጀክት የመጀመሪያውን ጥናት ያደረገው የፈረንሳይ ኩባንያ መሆኑንም ነው ዋና ስራ አስፈጻሚው የገለጹት።
We have a plan to expand.
ከአዲስ አበባ በስተደቡብ 40 ኪሎ ሜትር ርቀት ላይ አዲስ የኤርፖርት ከተማ በመገንባት ኦፕሬሽናችንን ለማሳደግ እቅድ አለን። የመጀመሪያው የፕሮጀክቱ ጥናት የተደረገው ADPI በሚባል የፈረንሳይ ኩባንያ ነው። ይህም ከፈረንሳይ ኩባንያዎች ጋር በኤሮስፔስና አጠቃላይ የአቪዬሽን መስክ ያለን የቢዝነስ ትስስር እየተጠናከረ መምጣቱን የሚያመላክት ነው።
በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ በበኩላቸው ሁለቱ ሀገራት ያላቸው ኢኮኖሚያዊ ትስስር ለዲፕሎማሲያዊ ግንኙነታቸው መጠናከር ሚናው የጎላ መሆኑን ተናግረዋል።
Today's discussion is the aim is to present
የዛሬው ውይይት ዓላማ ተቀማጭነታቸውን ፈረንሳይ ያደረጉ ኩባንያዎች በኤርፖርት አስተዳደርና ኤርፖርት ግንባታ እንዲሁም ከኤርፖርት ጋር ተያያዥነት ባላቸው አገልግሎቶች ላይ ያላቸውን ልምድና ግብዓት ለኢትዮጵያ አየር መንገድ የሚያሳዩበት ነው። በተጨማሪም ለኩባንያዎቹ በኢትዮጵያ አየር መንገድ ግሩፕ በኩል ስለ አዲሱ የቢሾፍቱ የኤርፖርት ፕሮጀክት ግንባታ ገለጻ ተደርጎላቸዋል። እንዲሁም የኢትዮጵያ አየር መንገድ በሚፈልጋቸው የተለያዩ አገልግሎቶች ላይ ውይይት ይደረጋል።
ዘገባው የኢዜአ ነው።
መንግስት ለስታርታፕ የሰጠው ትኩረት እምቅ አቅማችንን አሟጠን ጥቅም ላይ እንድናውል በር ከፍቶልናል ሲሉ ጀማሪ የቴክኖሎጂ ስራ ፈጣሪዎች ተናገሩ። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ ለዘርፉ ከፍተኛ ትኩረት በመስጠት እየሰራም ይገኛል። ቅድስት ማሞ ተጨማሪ አላት።
ስታርታፖች በአንድ ሀገር የኢኮኖሚ ግንባታ ሂደት ውስጥ አይተኬ ሚና እንዳላቸው ይታወቃል። የፈጠራ ባለቤቶች ችሎታቸውን በማውጣት ራሳቸውንና ሀገራቸውን እንዲጠቅሙ የሚያስችሉ የፋይናንስ፣ የገበያ ትስስር፣ የሞራልና መሰል ድጋፎችን እየተደረገላቸውም ይገኛል። የፈጠራ ባለሙያዎችም የተፈጠረላቸውን ምቹ ሁኔታ ተጠቅመው የተለያዩ የቴክኖሎጂ ውጤቶችን በመስራት በዓለም አቀፍ ደረጃ ተወዳዳሪ ለመሆን ጥረት እያደረጉ ይገኛሉ። ወጣት ኤልያስ ታደሰ ሰዎች የጤና እክል ሲያጋጥማቸው በአቅራቢያቸው ያለን የጤና ተቋም የሚጠቁም ብሉቴልዝ ኢትዮጵያ የተባለ የሞባይል መተግበሪያ ማበልጸጉን ተናግሯል። መንግስት በዘረጋቸው የተለያዩ ድጋፎች በመታገዝ ተሰጥኦውን በማውጣት ህልሙን ማሳካት መቻሉንም ይገልጻል።
ከዚህ በፊት ያልነበረ ነገር ግን ባለፉት 3ና 5 ዓመታት ከፖሊሲ ማሻሻል ጀምሮ ትልቅ ነገር እየተሰራ ይገኛል። መንግስትም የተለያዩ ፖሊሲዎችን፣ አዳዲስ ፖሊሲዎችን እያወጣ የተለያዩ ኤግዚቢሽኖችንም በማዘጋጀት እነዚህን ፖሊሲዎች እንዲተገበሩ እያደረገ ነው። ከዚያ በፊት አንድ ከፍተኛ ችግር የነበረው የቦታ ችግር ነበረ። So አንድ startup ወይም ደግሞ አንድ የተወሰኑ ወጣቶች ተሰብስበው የሆነ idea ቸውን ለመስራት ቢፈልጉ ቀድሞ ቢሮ መከራየት፣ እንደዚህ አይነት ወጪዎች አሉባቸው በጣም የሚከብዱ መጀመሪያ ላይ። So ያንን ነገር አሁን በማስቀረት ከዶላር ጋር በተገናኘም እንደዚህ አይነት አዳዲስ ፖሊሲ ለውጦች አሉ። እነሱም more ከዚህም በተጨማሪ ከዚህ በኋላ በጣም ብዙ ወጣቶችን የሚያበረታቱና ወደ startup ኡን ecosystem ለማስፋት የሚደረግ ትልቅ እንቅስቃሴ አለ። እሱ ያው ከዚህም በላይ መቀጠል አለበት ብዬ አምናለሁ።
ረዥም የግብይት ሰንሰለትን በማሳጠር ህገወጥ ደላሎችን ለመከላከል አምራች.com የተሰኘ የሞባይል መተግበሪያ ያበለጸገችው ደግሞ ወጣት ሜሮን ኤፍሬም ትባላለች።
እኛ የጀመርን ጊዜ በጣም ብዙ ያስቸገረን ነገር የመጀመሪያው ነገር ፖሊሲ ነበረ። ማንም ሰው startup የሚባለውን ነገር recognize አላደረገውም ነበረ። ግን አሁን እየተሰጠን ያለው ትኩረት በጣም ጥሩ ነው። ከዚህም በላይ ደግሞ ብዙ መድረኮችን ለእኛ እየከፈተ product ኣችንን፣ service ኣችንን promote እንድናደርግ networking session መድረኮችን ቢከፍትልን ደስ ይለናል።
ወጣት ተሾመ ረታ በተቋማት የሚወጡ የስራ ማስታወቂያዎች ከ manual ወደ ዲጂታል እንዲቀየሩ የሚያስችል ሀርሜ ጆብስ የተሰኘ መተግበሪያ ማበልጸጉን ገልጾ በሂደቱ የመንግስት ድጋፍ እንዳልተለየው ይገልጻል።
በመንግስት አኳያ በጣም ደስ የሚለው ነገር ቴክኖሎጂ ላይ focus ያደረገ ወደፊት በኢትዮጵያ መንግስት ፕላን ያደረጉ ላይ ቴክኖሎጂ ላይ አሪፍ ነገር አለ። ከመንግስት ጋር ስንሰራም ያው ቴክኖሎጂ ነክ ነገሮች ላይ በጣም focus አድርጎ እየሰራ ስለሆነ ያ ነገር በጣም ደስ ይላልና እኛም የአቅማችን already ለመስጠት ዝግጁ ነን።
ሌላኛው ባለተሰጥኦ ወጣት ዮናታን አክሊሉ አርሶ አደሮች የዕለት ተዕለት የገበያ መረጃ የሚያገኙበት አኪሎ artificial intelligence የተሰኘ platform ማዘጋጀቱን ተናግሯል።
Agriculture ከቴክኖሎጂ ጋር ሲያያዝ፣ ከ AI ጋር ሲያያዝ፣ AI በጣም agriculture ላይ ተነግሮ የሚያውቅ ነገር ነው። እሱን አንድ ላይ አያይዘን ስናቀርበው competition ኑንም እናሸንፋለን፣ ኢትዮጵያንም በትክክል አስጠርተን እውነትም ገበሬውን እንጠቅመዋለን። ሁሉም ክልል ሁሉም ቦታ ያለው ነው። መንግስቱ ፖሊሲ በማንጸሩና አንድ ላይ በማሰራቱ ምክንያት በጣም ብዙ እድሎች ነው የሚፈጥርልን።
በቅርቡ የፈጠራ ባለሙያዎቹ የሚበረታቱበት የ Global Startup Awards አካል የሆነው ኢትዮጵያ Startup Awards መጀመሩ ይታወቃል። ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ12 ሳንቲም እየተገዛ በ58 ብር ከ26 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ80 ዶላር፣ በኒውዮርክ ገበያ ደግሞ በ75 ዶላር ተሸጧል። ቀሪው መረጃ ተከታትለን እንመለስ። ሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉ።